ሰላም ሰላም፣ የተወደዳችሁና የተከበራችሁ የቪዥን ቲዩብ ቤተሰቦች፣ እንደምን ቆያችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? ዛሬ በዚህ ቪዲዮ ያው የክረምቱን ጸጋ የተላበሰ አረንጓዴ አካባቢ ባሳያችሁም በዋናነት ግን እሱን ላሳያችሁ አይደለም የፈለግኩት። አንዲት ፈተሽ ፈተሽ ሳደርግ የተመቸችኝ ሀሳብ፣ ቀልድ የመሰለች፣ ተረት ተረት የመሰለች ግን ብዙ መልእክት ያላት ሀሳብ ላስተላልፍላችሁ ፈለግኩኝና አንድ የመኖር ጥበብ ከምትል ክታብ የተጻፈችው በሳሙኤል ገዳ ነው እና አብራችሁኝ ቆዩ። ሀሳቡን ትወዱታላችሁ ብዬ አስባለሁ። ስለዚህ ሀሳባችሁን በ comment ኣችሁ አስቀምጡልኝ ማለት ነው። አብራችሁ ይቆዩ። የመኖር ጥበብ። በአንድ ትንሽ መንደር ውስጥ የሚኖር አንድ ሰው ነበረ። ታዲያ ይህ ሰው በአንድም ይሁን በሌላ መልኩ በኑሮ ከሚገጥመው ችግር የተነሳ ሁልጊዜም በሕይወቱ ደስተኛ አልነበረም። አንድ ቀን ግን ከሚኖርበት ስፍራ በቅርብ ርቀት የምትገኝ ከተማ ዘንድ አንድ ታላቅ የሃይማኖት አባት ከአጃቢዎቻቸው ጋር እንደመጡ ይሰማል። ይህን ጊዜም እኚህን አባት ማግኘት አለብኝ ብሎ ይወስናል። በመሸም ጊዜ እኚህ አባት ያሉበት ስፍራ ይደርስና እሳቸውን ለማግኘት ቁጭ ብሎ መጠባበቁን ቀጠለ። ከረጅም ቆይታ በኋላም እኒያን አባት ያገኝና ጥያቄውን ይጀምራል። አባቴ፣ በሕይወቴ ፍጹም ደስተኛ አይደለሁም። በቃ ሁሌም በችግር የተከበብኩ ነኝ። በዚህ በኩል የስራ ጭንቀት፣ በዚህ ደግሞ የጤና ቀውስ፣ በዛ ላይ የቤቴ ውስጥ ችግር ብቻ ተደማምሮ እረፍት ነስቶኛል፣ ደስታም ርቆኛል። እባክዎትን አንዳች የመፍትሄ ሀሳብ ይስጡኝና ደስተኛና የሰላም ኑሮ እንድኖር ይርዱኝ ይላቸዋል። ሽማግሌውም ፈገግ ብለው ልጄ፣ ለችግርህ ነገ ጠዋት ላይ መፍትሄ እሰጥሃለሁ። ነገር ግን አሁን ባዝዝህ ጥቂት የኔን ስራ ልትሰራልኝ ትችላለህን? አሉት። ሰውየውም በዚህ ይስማማል። እሳቸውም ቀጥለው በጉዟችን የያዝናቸው 100 ግመሎች በዚህ ይገኛሉና ዛሬ ምሽት የእነርሱን ነገር አደራውን ላንተ ሰጥቻለሁ። ሁሉንም ግመሎች መሬት ላይ ካስቀመጥክ በኋላ ወደ መኝታ መሄድ ትችላለህ አሉት። ይህንንም ብለው ወደ ድንኳናቸው ሲያቀኑ ሰውየው የታዘዘውን ሊያደርግ ምሽቱን ግመሎቹ ዘንድ አመራ። በቀጣይ ቀንም ሽማግሌው ማልደው ወደ ሰውየው በማቅናት ልጄ፣ ሌሊቱን ጥሩ ተኝተህ አደርክ? ብለው ይጠይቁታል። ሰውየው ግን ሐዘን በተሞላበት ስሜት ሆኖ አባቴ፣ ለአፍታ እንኳን እንቅልፍ ሳይወስደኝ ነው ሌሊቱን ያነጋሁት። ብዙ ለፋሁ፣ ብዙም ጣርኩኝ። ይሁንና በአንድ ጊዜ ሁሉንም ግመሎች እንዲቀመጡ ማድረግ አልቻልኩም። አንዳንዶቹ ራሳቸው ይቀመጣሉ፣ አንዳንዶቹ ግን ላስቀምጣቸው ብሞክርም እንኳን አይቀመጡም። አንዱ በዚህ በኩል ሲቀመጥ በሌላ በኩል ያሉት ይነሳሉ። ይህን ጊዜ ሽማግሌው ፈገግ እያሉ እንዲህ አሉ። ካልተሳሳትኩኝ ይህ የሆነው ትላንት ማታ ነው አይደል? ራሳቸውን በራሳቸው ያስቀመጡ ብዙ ግመሎች ነበሩ። ብዙዎቹ ደግሞ በአንተ ጥረት ሊቀመጡ ችለዋል። ቀሪዎቹ ልታስቀምጣቸው ሞክረህ እንኳን አልተቀመጡም። ከቆይታ በኋላ ግን በጊዜ ውስጥ ራሳቸውን አስቀምጠው አግኝታቸዋል። ሰውየውም አዎ አዎ ትክክል ብሎ መለሰ። ሽማግሌውም ቀጠሉና ስለዚህ አሁን አንድ ነገር ተረዳህን? በሕይወት ያሉም ችግሮች እንዲሁ ናቸው። አንዳንዶቹ በራሳቸው መፍትሄ ያገኛሉ። አንዳንዶቹ በአንተ ጥረት መፍትሄ ያገኛሉ። አንዳንዶቹ ደግሞ በአንተ ጥረት እንኳን አይፈቱም። እነዚህን ችግሮች ለጊዜው ተዋቸው።
ትክክለኛው ጊዜ ሲደርስ በራሳቸው ይፈታሉና መፍትሄም ያገኛሉና። ትላንት ማታ ምን ያህል ብትሞክር በአንድ ጊዜ ሁሉንም ግመሎች ማስቀመጥ እንዳልቻልክ ትምህርት ወስደሃል። አንዱን ግመል በዚህ ጋር ስታስቀምጥ በሌላ በኩል ያሉት ይነሳሉ። ልክ እንዲሁ እነዚህ እዚህ ጋር አንዱን ችግር ፈታው ተፈታ ስትል እዛ ደግሞ ሌላ ችግር ተነስቶ ይጠብቅሃል። ህይወት እንዲህ ነች። ችግሮች የህይወት አካል ናቸው። አንዳንድ ጊዜ ጥቂት፣ ሌላ ጊዜ ደግሞ በርካታ ችግሮች ይኖራሉ። ይህ ማለት ግን ስለ እነሱ ሁሌ ማሰብ አለብህ ማለት አይደለም። እነሱን ለጊዜ እየተውክ ወደፊት ተጓዝ። በእያንዳንዱ እርምጃ ወደ ዓላማ ህይወት or purpose of life ማደግን ተማር። ልብ በል ልጄ፣ አንዳንድ ጊዜ ደስታን ለማወቅ በሐዘን፣ ዝምታን ለማድነቅ በጩኸት፣ የመኖርን ዋጋ ለማወቅ ባለመኖር መንገድ ልታልፍ ግድ ነው። ይኸውልህ ህይወት በተቃርኖ የተሞላች ነች። እያንዳንዱ ስኬት ከሸክም ጋር ነው የሚመጣው። ትልቅ ቤት ማግኘት ስኬት ሲሆን ብዙ የሚጸዳ መኖሩ ሸክም ነው። ልጅ መውለድ ስኬት ሲሆን በእኩለ ሌሊት መነሳቱ ሸክም ነው። ባለስልጣን መሆን ስኬት ሲሆን የህዝብን ጩኸት ማስተናገዱ ሸክም ነው። ብዙ ጊዜ የምንሰራው ስህተት ስኬቱን ያለ ሸክም ከመፈለግ የሚመጣ ነው። ይህ ግን እውነታ አይደለም። የሚመጡ በጥቅል or package ነው። ዋናው ነገር ሸክሙም እያለ በስኬቱ በበረከቱ መደሰትን መማሩ ላይ ነው። ቤተሰቦች፣ እኔና እናንተ ህይወትን እንዴት እየመራን ነው? ሀሳቡ ከተመቻችሁ ሀሳባችሁን comment ሳጥን ላይ አስቀምጡልኝ ማለት ነው። በሌላ ሀሳብ እስክመለስ ድረስ ሰናይ ጊዜ ተመኘው። Like፣ share፣ subscribe እንዳይረሳ። በድጋሜ መልካም ጊዜ፣ መልካም አዲስ ዓመት፣ ጥሩ የስራ ዘመን ይሁንላችሁ ቤተሰቦቼ።